ሰላም የሻማ አካዳሚ ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። በዛሬው ትምህርታችን ከሀ እስከ ረ ባሉት ፊደላቶች እያውጣጣን እንዴት ባለ አራት ፊደላትን የያዘ ቃላትን መመስረት እንደምንችል አስተምራችኋለሁ። ይህን ቪዲዮ ከመጀመራችሁ በፊት ቪዲዮ like እንዲሁም ደግሞ share በማድረግ፣ አዲስ የሆናችሁ ደግሞ subscribe በማድረግ እንድታበረታቱን እንጠይቃለን ማለት ነው። የመጀመሪያው ቃል መለመለ። መለመለ የሚለው ቃል ከመጀመሪያው ከመ ፊደልና ከመጀመሪያው አሁንም ከለ ፊደል፣ ቀጣይ ከመ ፊደል፣ በድጋሚ ለፊደል መጨረሻ። አያችሁ፣ እኒህ ከአራቱ ፊደላቶች ተውጣቶ መለመለ የሚለውን ትርጉም ያለውን ቃል መስርቶልን እናገኘዋለን ማለት ነው። ሁለተኛ መለመሉ። መለመሉ ከመጀመሪያው መ፣ ሁለተኛዋ ለ፣ እንዲሁም ደግሞ መ በተደጋሚ፣ ከዚያ ግን ሉ፣ የመጨረሻው ሉ። ስለዚህ መለመሉ የሚለውን ቃል መስርቶልን እናገኘዋለን ማለት ነው። ሶስተኛ መረመረ። ከመጀመሪያው ከመቤትና ከመጀመሪያው ከረቤት አሁንም ሲደገም ራሱ መ፣ የመጨረሻ ሲደገም ረ። ስለዚህ እነዚህ አራቱ በአንድ ሲገናኙ መረመረ የሚለውን ቃል ይመሰርቱልናል ማለት ነው። አራተኛ መረመሩ። መ ረ መ ሩ። አያችሁ፣ መረመሩ ከነዚህ ፊደላቶች የተውጣጣ ቃል ነው። ልብ በሉ። የመጀመሪያው መለመለ። መለመለ ማለት ለአንድ ሰው ድርጊት ፈጻሚው ወንድ ሆኖ አንድ ከሆነ፣ መለመሉ ጾታ አይለይም፣ ወንድ ወይም ደግሞ ሴት ሊሆኑ ይችላሉ። ግን ከሁለት በላይ ሆነው መመልመልን ድርጊት ሲፈጽሙ። መረመረ። መረመረ የምንለው አንድ ሰው ብቻውን ሲመረምር፣ ድርጊቱን ሲፈጽም መረመረ እንላለን። ድርጊቱን የፈጸሙት ሁለትና ከዚያ በላይ ከሆኑ ጾታ አይለይም፣ ሴትም ሊሆኑ ይችላሉ፣ ወንድም ሊሆኑ ይችላሉ። መረመሩ ብለን እንገልጸዋለን። እዚህ ላይ እንደምትገነዘቡት የመጀመሪያው መረመረ ነው የሚል፣ የሁለተኛው ደግሞ መረመሩ። ልዩነቱ የመጨረሻው ፊደል ረና ሩ መሆኑ ነው። ግን ትልቅ የሆነ የትርጉም ልዩነት አላቸው። የማይገናኝ የትርጉም ልዩነት አላቸው ማለት ነው። ስለዚህ ያው ሩ ከሆነ ብዛትን ይገልጻል ማለት ነው። ሉ ከሆነ ብዛትን ይገልጻል ማለት ነው። ስለዚህ በዚህ መልክ እየተገነዘባችሁ የቃላት አመሰራረት ክህሎታችሁንም ፊደሎችን ድምጾችም የምትለዩበትን ክህሎት እያዳበራችሁ እንድትሄዱ። Okay፣ ቀጣይ ለመለመ። ከለ ፊደል ከመጀመሪያዋና ከመ ፊደል እንዲሁም ደግሞ አሁንም ሲደገም ለራሱ፣ ከዚያ ሲደገም ራሱ።
ስለዚህ ለና መን ፊደል የሚያውቅ ሰው በቀላሉ መረዳት ይችላል ማለት ነው። ሁለተኛ ለመለሙ። ከመጀመሪያው ከለ ፊደልና እንዲሁም አሁንም መ፣ አሁንም ለ፣ የመጨረሻው ሙ። ልዩነቱ እዚህ ላይ ነው። አያችሁ፣ ሙ ይሄ መ ነው፣ ይሄ ሙ ነው። ግን የትርጉም ልዩነት አለው። ለመለመ ለመለሙ ይሆናል የዚህኛው ለመለሙ ለመለሙ። ሶስተኛ ሰረሰረ። ሰ ፊደል፣ ከዚያ ሲቀጥል ረ ፊደል፣ ከዚያ ሲቀጥል ሰ ፊደል፣ የመጨረሻ ረ ፊደል። ሰረሰረ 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 ይሆናል ማለት ነው። በቀጣይ ሰረሰሩ። ከመጀመሪያው ከሰ ፊደልና አሁንም ከመጀመሪያው ከረ ፊደል፣ በመቀጠል ከሰ ፊደል፣ መጨረሻ ከሩ ፊደል። የዚህ አያችሁ ረ መሆኑ የዚህኛው ደግሞ ሩ መሆኑ ነው ልዩነቱ። ሰረሰሩ ብዛትን ለመግለጽ ነው የምንጠቀምበት ማለት ነው። Okay፣ ሰረሰሩ።
ስራ ስር ስራ ስር። ስ ራ ስ ር ስራ ስር ስራ ስር። አያችሁ፣ የዚህ ቪዲዮ ትልቅ ዓላማ፣ ዋናው ዓላማው ፊደላቶችን ካወቅነ ቃላት መመስረት ቀላል እንደሆነ ለማሳየት ነው። በተለይ በአማርኛ ቋንቋ ፊደላቶችን አወቅን ማለት ቃላትን አወቅን ማለት ነው። ቃላትን መመስረት በጣም ቀላል ነው። ያው ያስተማመሩ ስነ ዘዴ ካልሆነ ማለት ነው። ልክ በእንደዚህ አይነት መልኩ እየተረዳችሁ እንድትረዱት ነው። የቃላት አመሰራረትን እውነትም ከፊደሎች ብቻና ብቻ እንደሆነ እንድትረዱ ነው። ሁለተኛው ልምላሜ። ል ፊደል፣ ም ፊደል፣ ላ ፊደል እና የመጨረሻው አምስተኛ ላይ የምትገኘው ሜ ፊደል። ልምላሜ ልምላሜ። ሶስተኛው ሊመለሱ ሊመለሱ ነው። ሊመለሱ። Okay፣ የመጀመሪያው ፊደል ሊ፣ መ፣ ለ፣ ሱ። ሊመለሱ ሊመለሱ። አራተኛ ለሰላም። ለ የመጀመሪያዋ ፊደል፣ ከዚያም ሰ የመጀመሪያው ፊደል፣ ላ ከለ ዝርያዎች ውስጥ አራተኛ ላይ የምትገኘው፣ ላ ፊደል ከለ ዝርያዎች ውስጥ አራተኛ ላይ የሚገኘው፣ ም ፊደል ደግሞ ስድስተኛ ላይ የሚገኘው ከመ ፊደሎች ውስጥ። ለሰላም። በዚህ መልኩ መረዳት እንችላለን። እውነትም ቃላቶች የሚወጡት ከፊደላቶች እንደሆነ ማጤን እንችላለን ማለት ነው። ቤተሰቦቼ ለመጻፍ ምቹ አድርጌ ስላቀረብኩላችሁ ደብተሮቻችሁ ላይ እየጻፋችሁ ዋትሳፕ ላይ በመላክ ራሳችሁን ምን ያህል እንደተገነዘባችሁ እንደተረዳችሁ ራሳችሁን መገምገም ትችላላችሁ። አመሰግናለሁ። ከነዚህ ከሀ እስከ ረ ያሉትንና የእነሱን ቤተሰቦች ከተረዳችሁ በኋላ እነዚህን ቃላቶች እንዴት እንደምንመሰርታቸው ተመልከቱ። ቃላት ማለት የፊደላቶች ስብስብ ነው ብያችኋለሁ። ፊደላቶች 3፣ 4፣ 2 እየሆኑ እየተሰባሰቡ ቃልን ይመሰርቱልናል። ያ ቃል የምንለው ያ የፊደል ስብስብ ደግሞ በእውኑ ዓለም ወይም ደግሞ በምናባዊው ዓለም በትክክለኛ ሁኔታ ተወክሎ መገኘት መቻል አለበት። ሊማ ሊሞ ሊማ ሊሞ ሊማ ሊሞ። ሊ ፊደል፣ ማ ፊደል፣ አሁንም በተደጋጋሚ ሊ ፊደል እና የመጨረሻው ሞ ፊደል። ሊማ ሊሞ። ሊማ ሊሞ ማለት ወደ ትግራይ ክልል በምንሄድበት ያለ መንገድ ነው። የሚያስፈራ መንገድ ነው። በጣሊያን ጊዜ የተሰራ ነው። በጣም እጅግ ሸለቋማ የሆኑ ቦታዎች ይበዙበታል። ያ ቦታ ነው ሊማሊሞ ተብሎ የሚጠራው። ስለዚህ በእውነኛው ዓለም ተወክሎ ይገኛል ማለት ነው። መርማሪ። መ ፊደል፣ ር ፊደል፣ ማ ፊደል እና ሪ ፊደል እኒህ ሲገናኙ አራቱ በአንድ ሲዋሃዱ መርማሪ የሚለውን ትርጉም ይይዙልናል ማለት ነው። ስለዚህ ከእኛ የሚጠበቀው ፊደላቶችን ማወቅ ነው። ከዛ በትክክል የፊደሎችን ድምጽ ስንተኛ ቤት ላይ ነው የሚገኙት? ሁለተኛ ቤት ነው? ስድስተኛ ቤት ነው? ሰባተኛ ቤት ነው? እነዚህን ከለየን በኋላ በትክክል እነሱን ድምፃቸውን በትክክል ካያያዝናቸው በደንብ ትንፋሻችን ቁጥብ አድርገን ጉሮሯችን ጥርግ አድርገን ሁሉንም የፊደላቶች ድምጽ በትክክል አጣምረን ካልናቸው እንላቸዋለን። ግን ምን ይፈልጋል? ምንሳ ይፈልጋል? ልምምድ ይፈልጋል። ሶስተኛ ሙልሙል። ሙ ፊደል፣ ል ፊደል፣ አሁንም በተደጋጋሚ ሙ ፊደል፣ አሁንም በድጋሚ ል ፊደል። ሙልሙል። ሙልሙል የሚለው ቃል ነው። ይህ ቃል ዳቦ አይነት ነው። የገና ጊዜ የሚዘጋጅ አይነት ዳቦ ሙልሙል ያለ ዳቦ ሙልሙል ይባላል እሱ። ስለዚህ በትክክለኛው ዓለም በእውናዊ ዓለም ተወክሎ ይገኛል ማለት ነው። ሙልሙል ስንል ያ ዳቦ ቅርጽ ምናምን የገና ዳቦ እንደሆነ ምናምን እንረዳለን። ስለዚህ ይህ ነው ቃል ማለት ያልኳችሁ። እንዲሁ በዘፈቀደ የተዋቀሩ በአንድ የተሰባሰቡ ፊደላቶች ሁሉ ቃላት ናቸው ማለት አይደለም። ቃላት ለመባል ትክክለኛ ውክል ሊኖራቸው ይገባል። በእውናዊው ዓለም ወይም ደግሞ በምናባዊው ዓለም፣ በምናባዊው ዓለም ወይም ደግሞ በእውኑ ዓለም በትክክለኛ ሁኔታ ተወክለው መገኘት መቻል አለባቸው ቃል ለመባል ማለት ነው። Okay። ሌላኛው ምርመራ። የመጀመሪያው ም ፊደል፣ ከዚያ ር ፊደል፣ ከዚያ ይቀጥላል መ ፊደል፣ ከዚያ አራተኛ ላይ የምትገኘው የረ ቤተሰብ ምርመራ። አያችሁ፣ ምርመራ ማለት የሚለው ቃል በዚህ መልኩ ነው መመስረት የምንችለው ማለት ነው። በመጨረሻም እነዚህን አራቱን ቃላቶች እናይና እንጨርሳለን። አሁንም እንዳልኳችሁ እኒህ ፈልጌ አፈላልጌ ለእናንተ እንድትለማመዱ እንድትገነዘቡ ብዬ ከሀ እስከ ረ ባሉት ፊደላቶች ብቻ ነው ቃላትን ይዤላችሁ የመጣሁት። ቤተሰቦቼ ይህ በጣም የሚያደክም ነው። እናንተም እንዲሁ የኔን ድካም ተረድታችሁ ይህን channel share በማድረግ like፣ comment በመስጠት እንድታበረታቱኝ እጠይቃችኋለሁ ማለት ነው። ስለዚህ ቤተሰቦቼ የመጀመሪያው ይሄ ሙስሊም ይላል። ሙስሊም የሚለው ቃል ከሙ ፊደል፣ ከስ ፊደል፣ ከሊ ፊደል እንዲሁም ደግሞ ከም ፊደል ሙስሊም የሚለውን ቃል በዚህ መልኩ መመስረት እንችላለን። መስለም የመጀመሪያው መ ፊደል፣ ከዚያ ስ ፊደል፣ ከዚያ ለ ፊደል፣ ከዚያስ የመጨረሻ ም ፊደል መስለም መስለም። ሶስተኛ መሳለም ከመ ፊደል፣ ከሳ ፊደል እንዲሁም ደግሞ ከለ ፊደል የመጨረሻ ከመ ፊደል። አያችሁ መሳለም። መሳለም ማለት ቤተክርስቲያን ሄዶ እጅ ሲነሳ ቤተክርስቲያን ላይ መሳለም ይባላል። Okay ጥሩ። ለሰለሰ ከመጀመሪያው ከለ ፊደል እና እንዲሁም ደግሞ ከመጀመሪያው ከሰ ፊደል፣ ከዚያ ሲቀጥል ራሱን ለፊደል፣ ከዚያ በቀጣይነት ራሱ ሰ ፊደል ለሰለሰ ለስላሳ ሆነ ማለት ነው። ቤተሰቦቼ እነዚህ እጅግ ተደክመው የተሰሩባቸው ፊደላቶች ናቸው። እናንተም በትክክል ፊደላቶችን ተለማምዳችሁ ጽፋችሁ ቃላቶችን ደግሞ ከስር ላይ እየጻፋችሁ እናንተም እንዴት እንደወጡ እየተለማመዳችሁ ራሳችሁን እየፈተናችሁ ራሳችሁን የተለያየ ፈተና በመስጠት የሚያስተምር ቪዲዮ ነው ማለት ነው። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። አመሰግናለሁ።